ነፍሰ ጡር እንግዲህ ህዋት መቼም ፈጣሪ አይቸግረውም። ምን ያህል ልጅ እንዳለ በሆዷ ፈጣሪ ብቻ ነው የሚያውቀው። ሁለት የኦሮሞ ኡስታዞች አመጡ። አረክ ሙሰማ ቤት ማለት ነው። እናታቸው ላይ የሰው ፀጉር የሚተክሉ ሰዎች የሚይዙት ልክ እንደ ፀጉራቸው፣ ልክ እንደ ፊታቸው፣ ልክ እንደ ከንፈራቸው፣ እንደ ሁለ ነገራቸው፣ እንደ ቂጣቸው፣ እንደምናቸው የሚይዙት ሶ አእምሮ ነው። ኦሮሞ ሰው ኡስታዝም ይሁን ቄስም ይሁን ማንም ይሁን የኦሮሞ ሰው ሀቢባ ቤት ከገባ ከኦሮሞ ሕዝብ ጋር ነው ጥል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል ብያለሁኝ። ውድ የፎዚ ዩቲዩብ ተከታታዮች ሁላችሁንም ሁልጊዜም እንደምለው ቪዲዮውን ስትከታተሉ እስከ መጨረሻው ማየት፣ like፣ share፣ subscribe ማድረጋችሁን አትርሱ። ዛሬም እንግዲህ ያው መጥቼላችኋለሁ። በነገራችን ላይ በጣም ብርድ ያለ የለበስኩት ልብስ ብዛቱ ብታዩት አቤት ነበር የምትሉት እና ልብስ ማጠቡ ሰለቸኝ። ሆነን ለመናገር የራሴ ልብስ ማጠብ ሰለቸኝ እላችኋለሁ። ምክንያቱም በአንድ ጊዜ የምለብሰው አምስት ስድስት ልብስ ነው። አስቡት እንግዲህ ያን 2 ቀን ስቀይረው እና ያው አንድ ሸቃላ ፈልጋለሁ ለማለት ፈልጌ ነው። በዚሁ አጋጣሚ ምን ችግር አለው? እኔ ሸቃላ ሁኜ ሸቃላ ቤት ምን ችግር አለው? ምን ያንስብኛል? በቀልድ ከጀመርኩት እንግዲህ የዛሬው ቪዲዮዬ ሁላችሁም እንደምታውቁት፣ እንደምታዩት፣ እንደምትመለከቱት እጅግ በጣም የሚያስጠላ ነገር የተጀመረ ነገር አለ በቲክቶክ platform ላይ። እኔ እንጃ ብቻ ምን ለማለት እንደፈለግኩ ምን ማለት እንዳለብኝም አላውቅም። እስኪ እዚህ ጋር ያለችን ቪዲዮ እያያችሁ ቢያንስ የዚችን እናት ቪዲዮ እያያችሁ የእናትነት ዋጋ ቢገባችሁ፣ የእናትነት ክብር ቢገባችሁ ብዬ ነው። እንግዲህ ይሄንን ቪዲዮ ሳመጣው ምናልባት ሊዘጋም ሊጠፋም ይችላል፣ ያው የሰው ቪዲዮ ስለሆነ ማለት ነው። ግን ቀንጨብ አድርጌ ያሳየኋችሁ እናትነት ማለት ምን ያህል ዋጋ እንዳለው እና ምን ያህል ዋጋ እንደሚያስከፍል ብታውቁት ብዬ ነው። እናንተ በእናቶች እንባ የምትደሰቱ፣ በእናቶች እንባ የምትጨፍሩ፣ በሚስኪኖች ደም የምትነግዱ ሰዎች ቢያንስ የእናትነት ክብርና የእናት ዋጋዋ ምን ያህል እንደሆነ ብታውቁት ብዬ ነው። በነገራችን ላይ እናቱን የማይወድና እናቱን የማያከብር የማንም እናት ምንም ብትል ምንም ብታረግ አይመለከተውም። ስለዚህ እናትነት ትልቅ ነው። እናትነት ብዙ መከራ አለው። አንዲት እናት አንድ ልጅ ወልዳ ለማሳደግ የምታየውን መከራና ጉድ እሷና ፈጣሪዋ ብቻ ናቸው የሚያውቁት። ሲታመምባት ከልጇ አስቀድማ እሷ ታማ፣ ሲወድቅባት ከልጇ አስቀድማ እሷ ወድቃ፣ ሲርብባት ከልጇ አስቀድማ እሷ ርባ፣ ሲታረዝባት ከልጇ አስቀድማ እሷ ታርዛ፣ ሲከፋባት ከልጇ አስቀድማ እሷ ተከፍታ፣ ሲያለቅስባት ከልጇ አስቀድማ እሷ አልቅሳ፣ እናት ለልጇ ዋጋ ከፍላ ነው ሰው ሆኖ ቆሞ በራሱ እስከሚንቀሳቀስ ድረስ እናት ዋጋ ከፍላበታለች። ምን እያወራሁ እንደሆነ ግራ የገባችሁ አይመስለኝም። ምክንያቱም እናት ስትነሳ ሁላችንም እናት አለን፣ እናት ነን፣ እናትም እንሆናለን። እና አንዳንድ ጊዜ ዝም ብሎ የእናትነትን ዋጋና የወላጅን ዋጋ የማያውቅ ሰው፣ ወላጅ ሆኖ የማያውቅ ሰው ስለ ወላጅ ብታወሩት አይገባውም። እናት ሆኖ የማያውቅ ሰው ስለ እናት ብታወሩት አይገባውም። ልጅ ወልዶ የማያውቅ ሰው ስለ ልጅ ብታወሩት አይገባውም። በተለይ ደግሞ የእኛ ሀገር እናቶች፣ በተለይ የሀበሻ የኢትዮጵያውያን እናቶች እናት ናቸው ከአንጀት። የእውነት ነው የምላቸው እናት። ግን እነዚህ እናቶች ዛሬ ይህ እንባቸው፣ ይህ ለቅሷቸው፣ ይህ ሀዘናቸው በምን ያህል ልክ አእምሯችን ለተደፈነ ሰዎች ደስታ ሊፈጥርልን እንደቻለ ሊገባኝ አልቻለም። የእውነት ነው የምላችሁ። ሀገራችን ላይ የምናየው የምንሰማው፣ በውጭም የምናየው የምንሰማው እጅግ በጣም የሚቀፍ፣ እጅግ በጣም የሚዘገንን ሁኔታ ላይ ነው ያለነው። አረ ወገን፣ የእናት እንባ ባትወልደንም የጎረቤት እናት እንባ ለእኛ ይደርሳል። እንኳን ወላጅ እናት፣ እንኳን አምጣ የወለደች እናት፣ ይችን ነፍሰ ጡር እንግዲህ ህዋት መቼም ፈጣሪ አይቸግረውም። ምን ያህል ልጅ እንዳለ በሆዷ ፈጣሪ ብቻ ነው የሚያውቀው። እኔ ይች እናት የእናቶች ሁሉ ተምሳሌት ናት ብዬ አስባለሁ። ለምን መሰላችሁ? የኔ እናት መንታ ልጆችን አርግዛ ወልዳለች እና መንታ ልጅ ማርገዝና አንድ ልጅ ማርገዝ በጣም ይለያያል። እናቴ የምታይ የነበረውን መከራና ስቃይ እኔ ነበርኩ የማውቀው። እና አንዳንድ ጊዜ ልጅ ተወለደ አደገና የሆነ ቦታ ላይ ደረሰ፣ ከዚያ ልጅ ዋጋ ቢከፍል ምንም እናት የሚመስላት ነገር የለም የሚሉ እጅ ጅሎች አሉ። እናት ከእርግዝና ጀምሮ ወልዳ እስቲል አድጎ እንኳ የራሱን ሕይወት መስርቶ እየኖረ እናት እስትንፋሷ እስካልተቋረጠች ድረስ የልጇ ጭንቀት፣ የልጇ መበሳቆል፣ የልጇ መሰበር፣ የልጇ ማንባትና ማልቀስ፣ የልጇ አይሆኑ መሆን ያማታል። እናት ልጅ የምትለው ከቤት እስከሚወጣ ድረስ ብቻ አይደለም። ልልምልላችሁ ፈልጌ ነው። እናት ለልጇ ልጄ ብላ የምትሳሳው፣ ለልጄ ልጄ ብላ የምታለቅሰው፣ ለልጄ ልጄ ብላ የምታነክሰው እሷ ጋር እስካለበት ሰዓት ድረስ ብቻ አይደለም። አግብቶ ወጥቶ ወልዶ የራሱን ሕይወት እየኖረ እናት ልጄ ትላለች። እንኳን አይደለም በበረሃ ላይ የመጣን ልጅ ቀርቶ፣ እንኳን አይደለም ስደት የበላውን፣ ስደት ያቃጠለውን፣ ረሃብ ያንኮራመተውን፣ ረሃብ ያጨማደደውን ልጇን ቀርቶ አግብቶ ደህና ሕይወት እየኖረ ያለ ልጇ ለእናት ያሳስባታል። እናት ትጨነቅበታለች። ምን ሽማግሌ ቢሆን ለእናት ልጇ ልጅ ነው፣ ሕፃን ነው። ይህንን የምታውቁት ብትወልዱና ስሜቱን ብታውቁት ነበረ። የልጅን ስሜትና የእናትነትን ስሜት ብታውቁት ሁሉም ሰው በልጅ ላይ ይጨክናል ብዬ አላስብም። እንግዲህ ይህንን ሁሉ ወሬ ያወራኋችሁ ወይም ስለ እናት ይህን ያህል ያወራሁት የእናቶች ዋጋ በእኔ አፍ ተወርቶና በእኔ አፍ ተነግሮ የሚዘለቅ ሆኖ አይደለም። እናት ለዛውም የሀበሻ እናት፣ ለዛውም ኢትዮጵያ ላይ ወልዳ የምታሳድግ እናት፣ እኔ እንጃ ብቻ ለእኛ እናቶች እኮ ይሄ መከራ አይገባቸውም ነበር። ለእኛ እናቶች ይሄ ስቃይ አይገባቸውም ነበር፣ በፍጹም አይገባቸውም ነበረ። ግን ለምን ብለን እንጠይቅ። አንደኛ የእኛ ትውልድ በእርግማን የተቀፈቀፈ፣ እርግማን የተሸከመ፣ ሁለተኛ ደግሞ እኔ ገንዘብ እንጂ ሰው ምን አባቱ የሚል ወጣት ትውልድ ስላለ፣ የሀገር መፍረስና የእናት እንባ ምንም የማይመስለው ወጣት ትውልድ ስላለ፣ እናቱን ለገንዘብ ብሎ የሚገድል ትውልድ ስላለ፣ ከእናቱ ከአባቱ ከወንድሙ ከእህቱ ይልቅ የቆመ ጣራና ግድግዳ የሚያሳስበው ትውልድ ስላለ፣ የእናት አባቱን ንብረት ለመውሰድ እናት አባቱን ፈጣሪ እስከሚወስዳቸው ድረስ አላቆየው ብሎ ገሎ ቤተሰቦቹን ንብረት መውሰድ የሚፈልግ አእምሮ ያለው ትውልድ ስላለ እንጂ የእኛ እናቶች እንደዚህ መከራ እንዲሸከሙ፣ የእኛ እናቶች እንደዚህ እንዳለቅሱ አይፈረድባቸውም ነበር። እውነት ለመናገር ለምንድን ነው በዚህን ያህል ልክ የተጨካከን ነው? ለምንድን ነው በዚህን ያህል ልክ የሰውነት ልካችንን ያጣ ነው? ለምንድን ነው እኛነታችንን የረሳ ነው? ለምንድን ነው ሰው መሆናችንን የካር ነው? ዛሬ ቲክቶክ ላይ ያየሁት ኦሮሞና አማራ ብለው ከፍለውታል ሁለቱን፣ የሁለቱ ልጆች ጸብ ኦሮሞና አማራ ብለው የከፈሉት የተጣሉት ልጆች ሚስኪኖች እነዛ ህፃን ልጆች ሳይሆኑ፣ እነዛ በረሃ ያከሰማቸው ልጆች ሳይሆኑ ኦሮሞና አማራ ብለው የከፈሉት ሚዲያ ላይ ያሉ ትልልቅ ዘንዶዎች፣ ትልልቅ ሆዳሞች፣ ትልልቅ የሚዲያ አህዮች ናቸው። ይሄንን ኦሮሞ አማራ እንትን እንትን ብለው የከፈሉት ሌላ ይዘት እንዲይዝ ያደረጉት እነሱ ናቸው። እሺ ያም ተባለ 5 ቀን ሙሉ ተቦካ፣ ተጋገረ፣ ተፈጨ፣ ተደፋ፣ ተነሳ። በመጨረሻ የሃይማኖት አባት ይግባ ተባለ። የሃይማኖት አባት ይግባ ሲባል ከአማራ በኩል ያሉት የፈለጋችሁትን የሃይማኖት እምነት ተከታይ አምጡ፣ ብሔሩ ምንም ይሁን ብቻ የሀገራችንን ቋንቋ የሚችል፣ የሀገራችንን culture፣ የሽምግልና አካሄድ የሚያቅ፣ ማስታረቅን የሚያቅ ብቻ አምጡ አሉ። ሁለት የኦሮሞ ኡስታዞች አመጡ። ሙባረክ ሙሰማ ቤት ማለት ነው። ሙባረክ ሙሰማ ኦሮሞ ነው። እነዚህን እህቶቻችን ወንድሞቻችን እዚህ ደረጃ እንዲደርሱ ያደረገው ዋነኛው ካርታ ተጫዋች እሱ ነው። እዛ ከገቡ በኋላ ግን እነዚህ የሃይማኖት አባቶች ትክክለኛ እነዚህ ልጆች እንዳያስታርቁ ፊታቸውንና ቂጣቸውን የተለያየ እንትን በራሳቸው ቆዳና በራሳቸው ማንነት የማይተማመኑ የተውሶ ቆዳ ለጥፈው የሚመጡ የ90 የ80 ዓመት አሮጊቶች እዛ ገብተው ቡጭርቅርቁን አወጡት። እኔ አንዳንድ ጊዜ ይሄ የሰው ቆዳ የሚለጠፍላቸውና ይሄ የሰው ፀጉር ጭንቅላታቸው ላይ የሚለጥፉ ሰዎች አእምሯቸውም ጭንቅላታቸውም ሰውነታቸውም እንደ ሰው የሚያስብ አይመስለኝም። እኔ ይቅርታ አድርጉልኝ። ጭንቅላታቸው ላይ የሰው ፀጉር የሚተክሉ ሰዎች፣ ፊታቸው ላይ የሌላ ሰው ፊት አምጥተው የሚወጥሩ የሚነፉ ሰዎች አእምሯቸው ትክክል አያስብም። የተውሶ አእምሮ ነው የሚይዙት። ልክ እንደ ፀጉራቸው፣ ልክ እንደ ፊታቸው፣ ልክ እንደ ከንፈራቸው፣ እንደ ሁለ ነገራቸው፣ እንደ ቂጣቸው፣ እንደምናቸው የሚይዙት የተውሶ አእምሮ ነው። ያ ነገር በአጭሩ እንዳይቆጭ አቦኩት፣ አብኳኩት። ገለልተኛ አካል ይፈለግ ተብሎ ሀቢባ የጉራጌ ልጅ ናት። ከአማራም የለችበት፣ ከኦሮሞም የለችበት፣ ከጉራጌም የለችበት፣ ከትግሬ ከማንኛውም የለችበትም። ንጹህ ኢትዮጵያዊ ናት። የእነዚህ ልጆች እናት ስለሆነች የእነዚህ ልጆች እንባና የእነዚህ ልጆች እናት ለቅሶ አሳስቧት 5 ቀን ሙሉ ቁጭ አለች፣ ሌትም ቀንም። ዛሬ የመጨረሻ ግን በእሷ ቤት እንዲቋጭና በእሷ ቤት ሁሉም ነገር እንዲታይ እነዛ እዛ ገብተው የነበሩት የሃይማኖት አባቶች ኡስታዞች እሷ ቤት እንዲገቡ ተባለ። አንድ ኦሮሞ ሰው ኡስታዝም ይሁን ቄስም ይሁን ማንም ይሁን የኦሮሞ ሰው ሀቢባ ቤት ከገባ ከኦሮሞ ሕዝብ ጋር ነው ጥሉ አለ። ሙባረክ ሙሰማ ነው ሙባረክ ቡሰማ የሚባል ሰውዬ። እንዴ እምነት እኮ የአንድ አካባቢ ብቻ አይደለም ወገን። ኡስታዝ እኮ የአንድ አካባቢ ብቻ እኮ አይደለም። ቄስ የአንድ አካባቢ ብቻ አይደለም። የሃይማኖት አባቶች የአንድ አካባቢ ብቻ አይደሉም፣ ወይም ደግሞ የሰፈር አይደሉም፣ ወይም ደግሞ የብሔርተኞች አይደሉም። እምነት እኮ ብሔር የለውም። አረ ወገን ወዴት እየሄድን ነው? እንዲሁ ጭራሽ ወረድን፣ እንዲሁ ወርደን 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 እንዲሁ ዘጭ ብለናል። እውነት ለመናገር እኔ በጣም ነው ያዘንኩት። ኡስታዝ ተብዬዎቹ ቀሩ። ሲጠየቁ በኦሮሞ ልጆች ቤት ካልሆነ እኛ አንገባም አሉ። አያሳዝንም ታዲያ ይሄ? እውነት ለመናገር አያሳዝንም? ትውልዳችን አያሳዝንም? እኛ እናሳዝንም? በጣም ነው የምናሳዝነው። በጣም አስታራቂ ሽማግሌ ያጣን። እኔ አንድ ሰው ጋር ብጣላ ግዴታ የኔን ብሔር ሰው ነው መርጬ ማገኘት ያለብኝ። አካባቢዬ እንደው ሰው የሆነ ሰው ቢኖር እኔን ሸምግሎ አያስታርቀኝም ማለት ነው። በጣም ነው የሚያሳፍረው። የእውነት በጣም ነው የሚያስጠላው። የእውነት በጣም ነው የሚዘገንነው ማለት ነው። እኔ ከሆነ ሰው ጋር ብጣላ እኔ ጋር የሌላ ብሔር ተወላጅ ግን ትክክለኛ የሆነ ሰው ፍርድ መስጠት የሚችል፣ የኔን ሕይወት ማዳን የሚችል፣ የኔን ሕይወት መታደግ የሚችል፣ ዋሽቶም ቢሆን አስታርቆ የእኝንና የዛን ሰው ሕይወት ማዳን የሚችል ሰው እኔን መሸምገል ወይም ደግሞ እኔን መታደግ አይችልም ማለት ነው። ለምን? የእኔ ብሔር ተወላጅ ስላልሆነ። ግን ሰው እኮ ነው፣ ኢትዮጵያዊ ነው። ቋንቋችን እንግባባለን። የምናወራው፣ የምንሰራው፣ የምንናገረው ነገር አንድ ነው። ያግባባናል የምንናገረው ነገር። ግን ብሔሩ የኔ ስላልሆነ እኔን ማስታረቅ አይችልም ማለት ነው። ዛሬ የተረዳሁት ይሄንን ነው። እኔ የተረዳሁትን ነው። እኔ ከራሴ የተረዳሁትን ነው። የእናንተን አላውቅም፣ ግን ያሳዝናል። በዚህ ልክ እንወርዳለን ብዬ በዚህ ልክ እንጠባለን ብዬ አስቤ አላውቅም ነበረ። ነገሩ ግን ሌላ መልክና ሌላ ይዘት ይዞ መጣ። ኡስታዞች ኦሮሞ ከሆኑ የኦሮሞ ብቻ እንዲሆኑ፣ አማራ ከሆኑ የአማራ ብቻ እንዲሆኑ፣ ትግሬ ከሆኑ የትግሬ ብቻ እንዲሆኑ፣ ጉራጌ ከሆኑ ብቻ፣ የማንኛውም ብሔር ተወላጅ የሆኑ ለዛ ብሔር ተወላጅ ብቻ እንዲሆኑ ወስነዋል። ዛሬ ቲክቶክ ላይ ያሉ አክቲቪስቶች፣ ቲክቶክ ላይ ያሉ አክቲቪስቶች ነው ያልኩት። እኔ እምነት እየነካሁ አይደለም፣ የእምነት አባቶችን እየተናገርኩ አይደለም። እኔ እየተናገርኩ ያለው ቲክቶክ ላይ ያሉ ሰዎችን ብቻ ነው። ቲክቶክ ላይ ያሉ ፈላጭ ቆራጮችን ብቻ ነው እያልኩ ያለሁት። ማንንም አልተናገርኩም፣ ማንም ጋር አላነካካሁትም። ግን በዚህ ልክ መውረዳችን በጣም ያሳዝናል። የመጀመሪያ ቀን ሊቋጭ የነበረ ነገር ለነገ ተባለ። በመነገ ጧት ውሽ ተባለ፣ ትራንስፖርት ተባለ፣ የመጣበትን የሚታከምበትን የምንምን ተባለ። ሁሉም ሰው እኛ እንልካል፣ እኛ እንልካል፣ እኛ እንልካል ሲል ታክሲ የሚወስደው የለም አሉ። አሳደሩት። ነገ 2 ሰዓት አሉ። 2 ሰዓት ላይ ሲጠበቅ ሌላ ይዘት ይዞ መጣ። ነገር ባደረ ቁጥር ያደረ ነገር ይዞ ነው የሚመጣው። ነገር ባደረ ቁጥር ያደረ ቁስል ይዞ ነው የሚመጣው። ይኸው ዛሬ አምስት ስድስተኛ ቀን ያዘ። ትናንትና እነዛ ኡስታዞች እንደገቡ ገብተው ቢሆን ሀቢባ ቤት ሁሉም ገለልተኛ ሆኖ አንድ አባታችን ከኦርቶዶክስ እምነት ተከታይ መጥተው ነበረ። እሳቸው እንደመጡ ከዚህኛውም መጥተው ቢሆን ኑሮ ሰላም ተፈጥሮ ወንድሞቻችንም በሰላም ተለያይተው የታመሙትም የተጎዱትም ታክመው እናትም እፎይ ብላ እንቅልፍ ተኛ ነበረ። ግን ምን ዋጋ አለው? ቲክቶክ ጭር እንዲል የማይወዱ ሰዎች አሉ። Follow ኣቸው ሚሊየን ቢሊየን እንዲሆን የሚፈልጉ ሰዎች አሉ። የቲክቶክ ቤታቸው view እንዲታይላቸው የሚፈልጉ አሉ። አንዳንድ አበባ እንዲጣልላቸው የሚፈልጉ ሰዎች አሉ። በአፋቸው ስለተናገሩ ብቻ እንዲደነቁና በዛ ማህበረሰብ ወጣንበት በሚሉት ማህበረሰብ እንዲወደሱ የሚፈለጉ ስላሉ ያቺ ምስኪን እናት 6 ቀን ሙሉ ተደፍታ ታለቅሳለች። 6 ቀን ሙሉ ተደፍታ ታለቅሳለች። ያ ምስኪን ህፃን ልጅ፣ ያ ወጣት በረሃ ላይ በቁስል እየተሰፈሰፈ በረሃብ ይቃጠላል። ዛሬ ገደሉኝ ነገ ገደሉኝ እያለ በሰቀቀን ያልቃል። ያሳዝናል። እናት ዋጋዋ ትልቅ ነበረ ብናቃት። ለዛሬ ይዤላችሁ የመጣሁት ሀሳብ ይህን ይመስል ነበረ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። የሙቤ ሸጋ እናት ነበርኩኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሁልጊዜም እንደምለው ሀገራችንን ሰላም ያድርግልን፣ ሽማግሌ ያሳጣን። አረ ሽማግሌ አንጣ፣ ሽማግሌ አተናል፣ አስታራቂ አተናል፣ የእምነት አባት እያጣን ነው። እኔ ብቻ አያሳጣን፣ ትልቅ ሰው አንጣ። አእምሯችንን ሰፋ ያድርግልን ፈጣሪ። እኔ ሌላ ምንም አልልም። አእምሯችንን ያስፋልን ፈጣሪ አምላክ፣ ለሀገራችን ሰላሙን ያምጣልን። የእናቶቻችንን እንባ ይበስልን። በቃ የእናቶቻችንን እንባ ይበስልን። እኔ ሌላ ምንም አልልም። እኔ ኧረ የእናት እንባ በቃ መፍሰሱ፣ በሀገርም እንባዋ ፈሶ በስደትም ልጇ፣ ኧረ መከራችን በዛ። ፈጣሪ እሱ ይየን ብቻ። በመላው ዓለም ላይ ያላችሁ ስደተኛ እህት ወንድሞቼ ፈጣሪ አምላክ ከጨካኝ ሰው እጅ ጠብቃችሁ። ፈጣሪ አምላክ በያላችሁበት ጨካኞችን አግልሎ ሰው የሆኑ ሰዎችን ብቻ ያቅርብላችሁ። ከክፉ ነገር ሁሉ ይጠብቃችሁ። ለሀገራችን በሰላም ያብቃን። በእግር ወጥቶ በሳጥን ከመመለስ ፈጣሪ ይጠብቃን። ያዘኑ የተጨነቁ ነፍሶች ሁሉ ፈጣሪ ፈረጃውን ቅርብ ያድርግልን። በእስር ቤትም በሰው እጅም ተይዘው የሚሰቃዩ ፈጣሪ ፍትሁን ያቅርብልን። የተራቡ በልተው ጠጥተው ጠግበው የምናይ ያድርገን። ያለቀሱ ስቀው የምናይበትን ቀን ቅርብ ያድርግልን። ስለነበረን ቆይታ በድጋሚ አመሰግናለሁ። ሀሳቤ ከተመቻችሁ comment ስር ሀሳባችሁን አስቀምጡልኝ። አስተካክል የምትሉኝ ካለ አስተካክላለሁ። ሀገራችንን ሰላም ያድርግልን ብያለሁ። Like እና share፣ subscribe ማድረጋችሁን አትርሱ። ፈጣሪ አምላክ ሀገራችንን ሰላሟን በቅርብ ያምጣልን። እወዳችኋለሁ።